የመጀመሪያው መረጃችን የሚሆነው የቱሪዝም ዘርፉ ላይ ሀገራችን እያገኘች ያለውን እምርታ አስመልክቶ የተለያዩ መረጃዎች እየወጡ ነው የሚገኙት። ባለፉት 11 ወራት ብቻ ሀገራችን ከቱሪዝም ዘርፉ ወደ 4.8 ቢሊዮን ብር ማግኘት መቻሏን የተመለከተ መረጃ ነበር የወጣው። የቱሪዝም ሚኒስትሯ ወይዘሮ ሰላማዊት ካሳ እንግዲህ ይህንን አስመልክተው እንደዚሁ ከጋዜጠኞች ጋር ቆይታ አድርገው ነበረ። በማህበራዊ ትስስር ገጻቸውም በተለያዩ የሀገራችን ክፍሎች የሚያደርጓቸውን እንቅስቃሴዎችም እንደዚሁ በተለይ የቱሪዝም ቦታዎችን እንደዚሁ ፎቶዎችም ሲያስቃኙን ነበረ። እንግዲህ ሀገራችን በቱሪዝሙ ዘርፍ ያስገኘችው እምርታ በብዙ ነገሮች ማሳያዎች ሲቀርብም ተስተውሏል። በርካታ የቱሪስት ማረፊያ ቦታዎች እንደተዘጋጁ በተለይ በገበታ ለሀገር በሚል በተለያዩ የሀገራችን አካባቢዎች ላይ ለቱሪስቶች ሳቢ የሆኑ ስፍራዎች ተዘጋጅተዋል። ከዛ ባሻገር ደግሞ የቱሪዝም ኮንፈረንሱም በዚሁ ኮንፈረንስ ቱሪዝም ላይ በርካታ ስራዎች እየተሰሩ እንዳለና ከዚህ ቀደም በአንድ ዓመት ውስጥ ይደረግ የነበረውን አሁን በአንድ ወር ውስጥ በርካታ ለኮንፈረንስ የሚመጡ የተለያዩ ሀገራት ጎብኚዎችም እንደዚሁ ወደ ሀገራችን መግባት መቻላቸው ለተገኘው ውጤት ምክንያት እንደሆነም እየተገለጸ ነው። ከዛ ባሻገር ደግሞ እንደሚታወቀው ከዚህ ቀደም በዓለም አቀፍ ደረጃ የኮቪድ ወረርሽኝ ተከስቶ ነበር። ከወረርሽኙ ጋር ተያይዞ ደግሞ የእንቅስቃሴ ገደቦችም ነበሩና ያ ገደብ ከተነሳ በኋላ በጣም እምቅ የሆነ የመንቀሳቀስ ቦታዎችን ተዘዋውሮ የመመልከት የቱሪስቶች መነሳሳት እንዳለም ይህንን ደግሞ በመረዳት ሀገራችን ለቱሪስት ምቹ ሁኔታዎችን በማድረግ የተገኘውን ውጤት ማግኘት ስለመቻሉ ነው ሲገለጽ የነበረው። እንግዲህ ይህንን ካልን ወደ ቀጣዩ መረጃችን ነው የምናልፈው። ቀጣዩ መረጃችን ወደ ምስራቅ ሐረርጌ የሚወስደን ነው። ስድስት ሰዎች በትራፊክ አደጋ ምክንያት ሕይወታቸውን አጥተዋል። በምስራቅ ሐረርጌ ዞን ጉርሱም ወረዳ በደረሰ የትራፊክ አደጋ ነው እንግዲህ እነዚህ ስድስት ሰዎች ሕይወታቸውን ለማጣታቸው ምክንያት የሆነው። ስድስቱም በባጃጅ ውስጥ የነበሩ ተሳፋሪዎች እንደሆኑም ተገልጿል። አደጋው ከጉርሱም ወረዳ ወደ ጅጅጋ ከተማ ሲጓዝ የነበረ የህዝብ ማመላለሻ ተሽከርካሪ ላይ በደረሰ አደጋ ነው እንግዲህ ስድስት ሰዎች ህይወታቸውን ያጡት ማለት ነው። እንግዲህ የወረዳው ፖሊስ ጽሕፈት ቤትም እንዳስታወቀው የዚህ አደጋ መንስኤ የሆነው በፍጥነት ማሽከርከር ስለመሆኑም ተገልጿል። እንግዲህ ወቅቱ የክረምት እንደመሆኑ አሽከርካሪዎች፣ እግረኞች እንዲሁም በተለያዩ ትራንስፖርት ላይ የሚጠቀሙ ሰዎች አስፈላጊውን የሆነ ጥንቃቄ ማድረግ እንዳለባቸው እንደዚሁ መልእክትም
የትራፊክ አደጋ በጣም ብዙ ጉዳት እያስከተለ ነው የሚገኘው እንደ ሀገር። በተለይ ደግሞ ከቅርብ ጊዜ ወዲህ በጣም ይሄ ምንድን ነው አስደንጋጭ የሆኑ ለእይታ እንኳ ትንሽ የማይመቹ ናቸው። በማህበራዊ ሚዲያም እንዲሁ ስታያቸው በጣም የሚያስደነግጡ አይነት ክስተቶች እየተፈጠሩ ነው። ስለዚህ በዚህ አይነት መልኩ ደግሞ የሰው ልጅ ሕይወቱን ማጣት አለበት ብለን አናስብም እና ለሀገርም የሚያደርሰው ቤተሰብ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮች ይሄ ቀውስ ላይ የሚከተን ነገር በጣም እየበዛ መጥቷል እና በዚህ ዘርፍ ላይ የተሰማራ አሽከርካሪም ብቻም አይደለም፣ በዚህ በቁጥጥርም በግንዛቤ ፈጠራ ላይም የተሰማራው አካል እኔ በተለየ መልኩ በንቅናቄ መስራት እንዳለበት ነው የሚሰማኝ። በቃ በየቀኑ ይህን ያህል ሞተ፣ እንደዚህ ሆነ፣ በዚህ ምክንያት ነው እያለን እስከ መቼ ነው የምንቀጥለው የሚለው በደንብ ማየት ያስፈልጋል። እስከ መጨረሻው ላይ ቀር ማነው ላናቆመው እኮ አንችልም፣ ሊቆም አይችልም። ነገር
ግን ደግሞ አስፈላጊውን ጥንቃቄ ማድረግ ከሁሉም የሚጠበቅ ነው። ይህን ካልን ከውጭ ወዳገኘነው መረጃ ነው የምናልፈው። ኔትፍሊክስ የተባለው የፊልም company እንግዲህ ከጠፈር ላይ በቀጥታ ስርጭት ለታዳሚዎቹ ሊያቀርብ እንደሆነ እየተገለጸ ነው። እንግዲህ የዚህ
የኔትፍሊክስ ዜና የማንበብ ጠፈር ላይ ሊኖር ይችላል ያልክ ነው።
በጠፈር
አዎ፣ እንግዲህ አሁን ለጊዜው የተባለው በጠፈር ላይ ተመራማሪዎች የሚያደርጉትን እንቅስቃሴ እንዲሁም ደግሞ ከጠፈር ላይ ምድር ያላትን መልክ የሚያሳይ ስርጭት እንደሚሆንም ነው እየተገለጸ ያለው። ይህንን ኔትፍሊክስ የሚያደርገው ደግሞ ከአሜሪካኑ ናሳ ድርጅት ጋር በመተባበር ነው። ናሳ ከ1958 ጀምሮ ሕግ አለው። የጠፈር ምርምር ስራዎቹን፣ የጠፈር ጉዞዎቹን ለሰፊው ሕዝብ የማቅረብ የሚያስችለው ሕግን ስላለው ይህንን ለማስተግበር የሚያስችል እንደሆነም ነው እየተገለጸ ያለው። በተጨማሪም እንግዲህ ለአዲሱ ትውልድም ትልቅ መነሳሳትን የሚፈጥር እንደሚሆንም ነው የተገለጸው።
ኔትፍሊክስ ከ700 ሚሊዮን በላይ በዓለም ዙሪያ ተከታታዮች አሉት። ለእነዚህ ተከታታዮቹ እንግዲህ ሰዎች ከቤታቸው ሆነው በቀላሉ በእጅ ስልካቸውም ሆነ በቴሌቪዥኖቻቸው ላይ ከጠፈር ላይ የሚተላለፉ የምርምር ስራዎችንና የቀጥታ ስርጭቶችን እንደዚሁ መከታተል እንደሚችሉም ነው እየተገለጸ የነበረው። ይህንን መረጃ በኢቢሲ የዶት ስትሪም የመዝናኛ የፌስቡክ ገጻችን ላይ ሰዎች ገብተው ማግኘት ይችላሉ። ከ400 ሺህ በላይ subscriber ያለው ይፋዊ የፌስቡክ ገጻችን ላይ ይህንና መሰል አዝናኝ የሆኑ አዳዲስ መረጃዎች የሚወጡበት ጭምር ነው። ይህንን ካልን ወደ መጨረሻው መረጃችን ነው የምናልፈው። ባለፈው አርብ ዕለት የከባድ ጎርፍ አደጋ በአሜሪካኗ የቴክሳስ ግዛት መከሰቱ ሲገለጽ ነበረ። በዚህም እንግዲህ የሟቾች ቁጥር አሁን ላይ ከ104 በላይ መሆኑም እየተነገረ ነው የሚገኘው። የነፍስ አድን ጥረቱም እንደዚሁ ተጠናክሮ ቀጥሏል። ከዛም ባሻገር እንግዲህ ከሟቾች ውስጥ ከ28 የሚሆኑት ህጻናት እንደሆኑም ነው የተገለጸው። በወንዙ አካባቢ የሚገኝ የክረምት የህጻናት ጊዜ ማሳለፊያ ስፍራ ካምፕ ውስጥ ባደረሰው ከባድ ጉዳት በርካታ ህጻናት አሁንም ድረስ እንዳልተገኙ፣ ነገር ግን ደግሞ 28 የሚሆኑት ደግሞ እንደዚሁ በዚሁ ጎርፍ አደጋ ምክንያት ህይወታቸውን ስለማጣታቸው እየተገለጸ ነው። ከዛም ባሻገር በዚህ የነፍስ አድን ስራዎች ውስጥ ደግሞ አሜሪካ ጀግናዎቼ ናቸው የምትላቸውን ሰዎች እያገኘች እንደሆነም እየተገለጸ ነው። አንድ የነፍስ አድን ሰራተኛ 165 ሰዎችን ህይወት መታደጉ እንደዚሁ የዓለም አቀፍ ሚዲያዎችም የትኩረት ማሳያ ሆኖ ነበረ። ፕሬዚዳንት ዶናልድ ትራምፕ በአካባቢው የአስቸኳይ ጊዜ አዋጅ አውጀዋል። ከዛ ጋር ተያይዘው ደግሞ ይህ በተለይ የአሜሪካ ባህር ኃይል የነፍስ አድን ቡድን አባል የሆነው የ26 ዓመት ጠላቂ ዋናተኛ ወጣት ነው 165 የሚሆኑ ሰዎችን ህይወት ለመታደግ የቻለው ማለት ነው። እና እሱን አስመልክቶ በርካታ ማህበራዊ ትስስር ገጾች ላይ መረጃዎች እየወጡ ነው የሚገኙት። እንግዲህ
በጣም የሚገርም ነው። በነገራችን ላይ አሁን ላይ ዓለማችን ላይ በተለይ የተፈጥሮ አደጋ ብዙ ሀገራትን እየፈተነ ነው የሚገኘው። አሁን የገለጽከው ግን ናቲ በተለይ ራሱን አሳልፎ የሌሎችን ነፍስ ማዳን የቻለን ግለሰብ ነው። እንደዚህ አይነት ነገር እጅግ መባረክ ነው ብዬ ነው የማስበው።
በትክክል እንግዲህ እኔ ስራዬን ነው የሰራሁት። ምንም የተለየ ነገር አላደረኩም። በእኔ ቦታ ያለ ማንኛውም የአደጋ ጊዜ ሰራተኛ የሚችለውን ነገር ሁሉ አድርጎ የሰውን ልጅ ህይወት ለመታደግ እንደሚሰራ አምናለሁ ሲልም እንደዚሁ ገልጿል ማለት ነው። ለዛሬ ዶት ስትሪም ያስኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን። መልካም ቀን።
መልካም ቀን።